فاجعل كتاب الله درعا سابغا والشرع سيفك وابد في الميدان.
ሰዎች ከተውሂድ መራቅን እንደ ስልጣኔ የሚቆጥሩበት ዘመን ላይ ነው አይደለም ያለን። ሐታ ዳዕዋ የሚያደርጉ ሰዎች ለየት ብለው ሰው ዘንድ መቅረብ ከፈለጉ ይሄን አርስት ገፋ ያደርጉታል። ለምን ሲባል በቃ አርስቱ ችግር እንዳለበት ይታወቃል። ችግር ስላለበት ነው አይደለም። አላህ 124,000 ወሂ የሚያስተላልፍላቸው የሆኑ መልእክተኞችን የመረጠበት ምክንያት ከኛ የሚጠበቀው በዚህ ሐቅ ላይ መጽናት እንጂ የሰዎቹ ብዛት ሊያሳስብን አይገባም። ምን የሚያደርጉት ይሄን ዳዕዋ የሚከተሉት ሰዎች ምን ያህል ደረሱ፣ አርስቱ ይቀየርላቸው እስቲ፣ ለነሱ የሚመቸውን ነገር እናምጣላቸው እስቲ ሊባል አይገባም። ለምን ህዝቡ ያለበትን ስናየው አሁንም ድረስ ከሽርኩ ያልተላቀቀ ስንትና ስንት ህዝብ አለ። ዓለም ከተፈጠረች ጀምሮ እስከ ቂያማ ድረስ ጦርነት አለ። እውነተኛ ጦርነት ማለት የአላህን ቃል ከፍ ለማድረግ መታገል ነው። በዘርህ እንዳትሰገሰግ፣ በማይረባ አርስት busy እንዳትሆን፣ ተውሂድ ላይ አጥብቀህ ያዝ። ለምን ደግሞ ሌላ አጽንኦ ልንሰጠው ይገባል? ከፊሎች ራሳቸውን نحن أهل السنة والجماعة ምናምን ብለው ይጀምራል። ومن أصول أهل السنة والجماعة ምናምን ይሉና ሽርክ ህዝቦች የሚያጨማልቁበት ሰው የሚከፍርበት ቦታ ሄደው ነቢያት የተጣሩለትን ጥሪ አይደለም የሚጣሩት። እዚህ ግባ የማይባሉ ከሰው ጋር ያላቸውን ኺላፍ ቀብር ለሚያመልከው ሰው አራግፈውለት ይመጣሉ። እነዚህ ሰዎች በሱና ሊታከሙ ይገባል። አህለ ሱና ወልጀማዓ ልዩ የሚያደርገው ትልቁ ሽርክ ተቀምጦ ሌላ ርስት አያነሳ። ሽርክ የሚሰራበት አገር ውስጥ ስለ ሱሪና ስለ ጀምኢያ ለአመታት ሲሰብኩ የነበሩ ሰዎች ነበሩ አልነበሩ? ዛሬ መጨረሻቸው ምን ሆነ? እርስ በእርስ መባላት ነው አይደለም? ማንም ይሁን ማን አንድ ሰው ከዚች ከቀጥተኛዋ መንገድ ውጭ ሲወጣ ሱሪ፣ ጀለብያ፣ ጀምኢያ የመሳሰለው እያለ ሲጠራ አላህ በዱንያ ያቀምሰዋል። ብዙ ሳይሄድ እናንተ ችግረኞችን ሁሉ መርዳት የምትችሉት የምስኪኖች አባት ኑር ሁሴን ሆይ እየተባለ ይጠራል። ስለዚህ ይሄ ችግር ያለበት አገር ላይ ሌላ አርስት ይዞ የተነሳ ሰው ወየውለት ለነብሱ፣ ወየውለት ለነብሱ፣ ወየውለት ለነብሱ። አገሪቱ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በሽርክ ተወራለች። እኔ የምፈራውን ልንገራችሁ ለነገ ምን የሽርክ መንዙማ ወንድ ከሆንክ እስቲ እንትናን ተናገር የሚል ትውልድ እንዳይመጣ እፈራለሁ። አገሪቱ ላይ የተምታታበት ንቅለ ተከላ የሚያስፈልገው ብዙ ወጣት አለ። አህለሱናዎች የሚታወቁት መጀመሪያ ሽርክን በመቃወም ነው። ስለ ሽርክ ሲወራ የሰለቸው ወጣት መጥቷል። ችግር የለም እኔ ላይ ሌት ተቀን ሰው ረድ ያርግ ቢፈልግ አልመልስም። ለምን እመልሳለሁ? እንዲህ አይነት ጀሃነም ዘላለም ዓለም የሚያኖር ስራ የሚሰራበት አገር ላይ ተቀምጠን መልስ ልንሰጥ ልናስተምር የሚገባው እነማንን ነው ወንድሞች? እነዚህን ሰዎች ነው አይደለም ከእሳት ማውጣት የሚገባው? السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይሄ የኑሩ التوحيد وظلمات الشرك في ضوء الكتاب والسنة የኪታብ ቂርአት ክፍል አንድ ትምህርት ይሆናል ማለት ነው ባላህ ፍቃድ። አርስቱ ኑሩ ተውሂድ ይላል፣ የተውሂድ ብርሃን፣ ወዙሉማቱ ጨለማዎች፣ አሽርኪ የሽርክ ደግሞ ንብርብር ጨለማዎች። ስለ ተውሂድም የምናየው ይሁን ስለ ሽርክ ጨለማዎች የምናየው ማስረጃዎቻችን እኛን ልዩ የሚያደርገን እስልምና ውስጥ አሉ ከሚባሉት ቡድኖች በጠቅላላ ሁሉ ጉዳያችንን የምንመዝነው ፊ ደውኢል ኪታቢ ወሱና ኪታብና ሱናን መድኃኒት ማስረጃ አድርገን በማጠቀሳችን ነው። ለምንድን ነው ከዚህ አርዕስት የማይወጣው? ከተውሂድ ማለት ነው። ምክንያቱም የሰው ልጅ እድለኝነቱ የሚሳካው ይህን ተውሂድ አጥብቆ በመያዝ ነው፣ في الدنيا والآخرة። ነገር ግን እናንተው ራሱ ታዘቡት፣ ሰዎች ከተውሂድ መራቅን እንደ ስልጣኔ የሚቆጥሩበት ዘመን ላይ ነው አይደለም ያለነው። ሐታ ዳዕዋ የሚያደርጉ ሰዎች ለየት ብለው ሰው ዘንድ መቅረብ ከፈለጉ ይሄን አርስት ገፋ ያደርጉታል። ለምን ሲባል በቃ አርስቱ ችግር እንዳለበት ይታወቃል። ችግር ስላለበት ነው አይደለም። አላህ 124 ሺህ ወሂ የሚያስተላልፍላቸው የሆኑ መልእክተኞችን የመረጠበት ምክንያት 124 ሺህ። ኑህ 950 ዓመት ተጣርቶ በጣም ጥቂት ተቀባይ ብቻ ያገኘበት ዳዕዋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሳቸው አንደበት ዳዕዋ ተደርጎ የተቀበለው ምን ያህል ነው? መጨረሻ ላይ እኮ ነው ከ23 ዓመት ትግል በኋላ ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ الناس يدخلون في دين الله أفواجا የተባለው ከ23 ዓመት በኋላ። ከዚህ ምን እንይዛለን? ከኛ የሚጠበቀው በዚህ ሐቅ ላይ መጽናት እንጂ የሰዎቹ ብዛት ሊያሳስብን አይገባም። ምን የሚያደርጉት ይሄን ዳዕዋ የሚከተሉት ሰዎች ምን ያህል ደረሱ፣ አርስቱ ይቀየርላቸው እስቲ፣ ለነሱ የሚመቸውን ነገር እናምጣላቸው እስቲ ሊባል አይገባም። ለምን ህዝቡ ያለበትን ስናየው አሁንም ድረስ ከሽርኩ ያልተላቀቀ ስንትና ስንት ህዝብ አለ። ዛሬ እኛ እዚች መስጂድ ውስጥ ይኸው ይሄን ዳዕዋ ልናደርግ፣ ሌሎች ደግሞ ሽርክን ሊያስፋፉ በአምባሳደር ቲያትር ብለው መንግስት ደግፏቸው መጅሊሱ ደግፏቸው ሽርክን ለማስተላለፍ ቲያትር ቤት ገንዘብ ከፍለው ገንዘብ አስከፍለው የሚያስገቡ ሰዎች አሉ። ይሄን ልብ በል። ጦርነቱ ይቀጥላል። ዓለም ከተፈጠረች ጀምሮ እስከ ቂያማ ድረስ ጦርነት አለ። እውነተኛ ጦርነት ማለት የአላህን ቃል ከፍ ለማድረግ መታገል ነው። በዘርህ እንዳትሰገሰግ፣ በማይረባ አርስት busy እንዳትሆን፣ ተውሂድ ላይ አጥብቀህ ያዝ። ለምን ደግሞ ሌላ አጽንኦ ልንሰጠው ይገባል። ከፊሎች ራሳቸውን نحن أهل السنة والجماعة ምናምን ብለው ይጀምራሉ። ومن أصول أهل السنة والجماعة ምናምን ይሉና ሽርክ ህዝቦች የሚያጨማልቁበት ሰው የሚከፍርበት ቦታ ሄደው ነቢያት የተጣሩለትን ጥሪ አይደለም የሚጣሩት። እዚህ ግባ የማይባሉ ከሰው ጋር ያላቸውን ኺላፍ ቀብር ለሚያመልከው ሰው አራግፈውለት ይመጣሉ። እነዚህ ሰዎች በሱና ሊታከሙ ይገባል። ለዛ ነው في ضوء الكتاب والسنة፣ በኪታብና በሱና መታጠብ አለብህ። እንዴት ሰው ቀብር የሚያመልክ ሰው ዘንድ ሄዶ እርስ በእርስ በይነ ሰለፊይን ስላለ ይሄ ነገር መጅሩህ ነው ወይ መዕቁል ነው ወይ ቁቁቁ ነው ወይ ለህዝብ የማይገባ ነገር አስረክበው የሚመጡ ሰዎች አሉ። አላህን ሊፈሩ የሚገባቸው አህለ ሱና ወልጀማዓ ልዩ የሚያደርገው ትልቁ ሽርክ ተቀምጦ ሌላ ርስት አያነሳ። ይሄን አስምሩልኝ። ሰው መሰብሰብ ቀላል ነው። ሽርክ የሚሰራበት አገር ውስጥ ስለ ሱሪና ስለ ጀምኢያ ለአመታት ሲሰብኩ የነበሩ ሰዎች ነበሩ አልነበሩ? ዛሬ መጨረሻቸው ምን ሆነ? እርስ በእርስ መባላት ነው አይደለም? ማንም ይሁን ማን አንድ ሰው ከዚች ከቀጥተኛዋ መንገድ ውጭ ሲወጣ ሱሪ፣ ጀለብያ፣ ጀምኢያ የመሳሰለው እያለ ሲጠራ አላህ በዱንያ ያቀምሰዋል። ብዙ ሳይሄድ ህዝባችን ያለው ሂድ ስልጤ 100% ሙስሊም ነው ይባላል። ስልጤ ውስጥ ድብን ያለ ሽርክ አለ። ሂድ ራሳቸውን እንደ ጀግና የሚቆጥሩት የእስልምና ባለውለታዎች እኛ ወለየዎች ነን የሚሉት ተጀምሮ እስኪያልቅ ወሎ ሆኖ ቀበሌ ሆኖ ሽርክ የሌለበት የለም። መስጂድ ውስጥ ከሰው ቁመት በላይ ቀብር ላይ ቤት ተሰርቶ የሚመለክበት ሀገር ላይ ነው ያለነው። ሐረር ሂድ አባድር ጾማ ያሳድር የሚባልበት ሀገር ላይ ነው ያለነው። ሂድ በባሌ ራሳቸውን እኛ እኮ የሱና ሰዎች ነን የሚሉ ሰዎች ያሉበት አገር ላይ ያ ሸምሰል አናጂና ያ ሂርቆ መዛሚራ ይባላል። እናንተ ችግረኞችን ሁሉ መርዳት የምትችሉት የምስኪኖች አባት ኑር ሁሴን ሆይ እየተባለ ይጠራል። ስለዚህ ይሄ ችግር ያለበት አገር ላይ ሌላ አርስት ይዞ የተነሳ ሰው ወየውለት ለነብሱ፣ ወየውለት ለነብሱ፣ ወየውለት ለነብሱ። ሰዎች ስሜት እየጋለባቸው እንደሆነ የምታውቀው አህባሽንና አህባሽ ያልሆኑ ሰዎችን እኩል ለማድረግ የሚሞክሩ ሰዎች አሉ። ወላሂ ቢላሂ ተላሂ ብዬ መሰክራለሁ። ኢንሻአላህ ምናምን የሚል ቅብ ቢቀባም ይሄ ለአላህ ሲባል አይደለም። ተረዳኸኝ? ዑመር ኮምቦልቻ አህባሹንና ትላንት የሱና ሰው የነበረም ይሁን ዛሬ የተሳሳተም ሰው ይሁን ይሄን ሰው እኩል ለማድረግ ከሞከርክ አንተ ወላሂ ነፍስን አምላኪ ለመሆን ነፍስ አምላኪ ተብሎ እላይ ላይ ሊለጠፍብህ አይገባም። ስሜት እንደገባበት በዚህ ዘመን በየብዙ ቦታ የሚደረገው ዳዕዋ ተመልከተው። ሰው ይነሳና ቢስሚላህ አልሐምዱሊላህ ይልና ሌላ ርዕስ ውስጥ ይገባል። ቢስሚላህ አልሐምዱሊላህ ብለህ ፖለቲካ ማውራት አይቻልም። ከዲን ውጭ ያለን አርዕስትም ከሰዎች ጋር የተጣላኸውን የዲን ቅብ እየቀባህ የዲን አታስመስለው። የዲንማ ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም አይሸት ረዲየላሁ ዐንሃ ምን ትላለች? አንድም ቀን ለራሳቸው ተበቅለው አያውቁ። አንድም ቀን። የአላህ ዲን ሲነካ ግን ምን ነበሩ እሳቸው? ፊታቸው ይኮሳተር ነበር። መዲና ተቀምጠው የመን ውስጥ የምትመለከዋ ቀብር ታሳስባቸው ነበር። እስቲ ዛሬ እናንተው ፈትሹት። ዳዕዋ ብለው በየክፍለ ሀገሩ የሚንቀሳቀሱ ካሴት የሚቀዱ ሰዎች ዋና የአርስታቸውን አስኳል ተመልከቱት እስቲ። ምን ታይበታለህ? አንድ ክፍለ ሀገር ላይ ሄድኩ። ስለ ሽርክ ዳዕዋ እያረኩ አንድ ሰዓት ሲሞላኝ ሰዓት አልቋል ተባልኩ። እዚህ አካባቢ እነ ሙስጠፋ ፊትና ያስቸግራችኋል ምናምን ስል እቺንማ በሰፊው ሂድባት ብሎ 57 ደቂቃ ጨመረልኝ። አትሳቁ፣ አልቅሱ፣ አልቅሱ። ليس من السنة። ይሄ የሱና ሰዎች ባህሪ አይደለም። ስለ ተውሂድ ኪታቡ ተውሂድ ነው ይዤ የሄድኩት። ስለ ሽርክ እያነሳው አገሪቱ ላይ የሚደረገውን ሽርክ በተግባር እያነሳው አንድ ሰዓት ሲሞላኝ ሰዓት አልቋል ብለውኝ ስለነ ሙስጠፋ ብዬ ይሄ ስለ ሰው ልክ ነው፣ ጥፋት ላይ ናቸው። እንዴት ሽርክና የነ ሙስጠፋ ጉዳይ አንድ ሰዓት ለ57 ደቂቃ ይሆናል? አልተረዳችሁም? አንድ ሰዓት ለ57 ደቂቃ። እባካችሁ ትክክለኛ ተርቢያ እንደራረግ፣ አላህን እንፍራ። አገሪቱ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በሽርክ ተወራለች። እኔ የምፈራው ልንገራችሁ ለነገ ምን የሽርክ መንዙማ ወንድ ከሆንክ እስቲ እንትናን ተናገር የሚል ትውልድ እንዳይመጣ እፈራለሁ። ይሄን ደግሞ ከአህባሽ አልፈራው። ራሱን ወደ ሱና ያለ እውቀት እያስጠጋ ወንድ ከሆንክ እስቲ እንትን ከሆናችሁ የሚል አገሪቱ ላይ የተምታታበት ንቅለ ተከላ የሚያስፈልገው ብዙ ወጣት አለ። አህለ ሱናዎች የሚታወቁት መጀመሪያ ሽርክን በመቃወም ነው። ስለ ሽርክ ሲወራ የሰለቸው ወጣት መጥቷል። እናንተው ታዘቡት። ስለ ሽርክ ይኸው እኛ እስከ ዛሬ ድረስ ሰው ጁንታ በሚልበት ዘመን መንዙማ ቁጥር 5 ተለቀቀ አይደል? ምን ያህሉ ሰው ሰምቶታል? ገና ሳዳት ሙሃደር ስለ ሽርክ ሊያወራን በቃ እና አሪፍ እናውቀዋለን ብሎ ይዘለዋል። ሽርኩ ግን እንዴት ስልቱ ተቀይሮ እንደመጣ ታውቀዋለህ ወይ? ሽርክ አንዴ ሰምቼዋለሁ ብለህ የምትተወው ነው። ስለ ፖለቲካ ሲሆን ብሎ ሳንቲሙን እየጨረሰበት download እያደረገ ይሰማል። ስለ ሰው ይሄ ረድ ምናምን አይገርምም? ገሬ አስገባለት እኮ እንትና እኮ አይፈራቸውም። ወላሂ የኢኽላስ ስላለመሆኑ አስገባላቸው ወንድ ነው ምናምን የሚባል ቃል ካለ ዲን አይደለም። ዲን ይሄ ከወንድነት ከሴትነት ሱሪ ከማውለቅ ሱሪ ከመልበስ ጋር የተገናኘ ጨዋታ የለው። ረድ ስታደርግ ላላህ ብለህ ከሆነ ወንድ ነህ አንተ እኮ ሰጣቸው እኮ ምናምን ልትባል አይገባም። መስጠት አይደለማ፣ ወንድነት አይደለማ። የብረት አንሺ፣ የ black belt፣ የ blue belt፣ የ yellow belt ጨዋታ አይደለም፣ ዲን ነው። እያንዳንዷ ቃል ኢኽላስ የሚጠየቅላት አንገትህን በሰይፍ ብትሰላ የኢኽላስ ጉዳይ ቁጥር አንድ ሆኖ የሚመጣበት እስልምና ውስጥ ነው ያለነው። انتبهوا انتبهوا፣ ከባድ ጥንቃቄ ያስፈልጋል። ራስን ወደ ሱና አስጠግቶ መፎገር መጎረር አይደለም። የትኛዋ ናት ሱና? ረድ የት ድረስ ነው ሊሄድ የሚገባው? አህባሽን ትተህ ሌሎች ሰዎች ላይ ብትዘምት ወላሂ አንተ ያላህ ሰው አይደለም። አህባሽ ከአንድ ቴሌቪዥን ጣቢያ አልፎ ሁለት ገባ፣ ከሁለት አልፎ ሶስት ሊገባ ነው። ምን ትጠብቃለህ አንተ? አህባሽ ሆኖ የሞተ ሰው ዘላለም ዓለሙን ከጀሃነም ይወጣል? አይወጣም። ይሄ ግን እኛ ዘንድ ቦታ የለውም። አልተረዳችሁኝም? አህባሽ ሽርኩም በአደባባይ እየለቀቀ ነው። ከዚህ ሀገር መንግስት አልፎ የውጭ ሀገር መንግስታት ሁሉ ይደግፉታል። እኛስ ረድ ማድረግ ማ ላይ ነው የምንፈልገው? ወይም ማ ላይ ረድ ሲሰጥ ነው አንጀታችን የሚረካው? አንጀትህ ከረካ የውሸት ነው። ይሄ አንጀት ከማርካት ልብ ከማንቀጥቀጥ ጋር አይደለም ረድ የሚያያዘው። እንዴት የሽርክ መስአላ ቀላል ተደርጎ ይታያል? እስቲ ወንድ ከሆንክ አንተ የሽርክ መለቃቀም ምናምን ሳይሆን እስቲ ወንድ ከሆንክ እንትናን ተናገረው ምናምን። ሴት ናት እንዴ እንደዚህ ብላ የምትጠይቀው? ሴት ናት አይደል? ወንድ ነህ እንዴ ላገባ ፈልጌ ያለው ምናምን የምትለው። ወንድ ልጅ እንደ ወንድ በሱና የተኮተኮተ ሰው ስለዚህ ያወራል። ብረት አንሺ ምናምን ነው አይደል? አየው የኔን ምናምን የሚለው። እኛ መሃል ይሄ በሽታ ያለበት ሰው ካለ ከኛ እንዳይጠጋ፣ ከኛ ስላልሆነ። እኛ አይደለም ዛሬ ከ10 ዓመታት በፊትም በእንዲህ አይነት በሽታ አላህ አልለከፈንም፣ ጌታችን እናመሰግነዋለን። እነ ያሲን ኑሩ ላይ ረድ ብንሰጥም በዘመኑ ስህተታቸውን ጠቀስ፣ ሰው ተማረበት፣ አበቃ። አላህ ይምራቸው ነው የሚባለው እንጂ እኔ ከፈለኩ እኮ ይሄንን ሰውዬ እኮ ብፈልግ እንዲያረግ ማን አንተ? የረድ ጉረኞች በዚህ ዘመን አሉ የሉ? እኔ ምናምን እያሉ ዲን ላይ የሚያወሩ። ወንድ ከሆንክ አገሪቱ ላይ አህባሽ በየቤቱ በተብሊግ አማካኝነት እየዞረ ሽርክን እየተከለ ነው። ወንድነትን አሳየን። ሽርክን አናቅልለው። ትንንሽ ኪታቦች ላይ የሰው ልጅ በዱንያም በአኼራም እድለኝነቱ የሚረጋገጠው በተውሂድ መሆኑ ተነግሯል አልተነገረም? ዛሬ ስለ ተውሂድ፣ ስለ ተወኩል፣ ስለ ሸፋአ ምናምን ገጠር ሄዶ ከማስተማር ይልቅ ገጠር ተሂዶ እነገሌ የሚባሉ አሉ። ስለ እነገሌ ስንናገር ደግሞ የሚከፋቸው አሉ። እነማን ናቸው የሚከፋቸው?
ስለ ነገሌ አታውራ፣ ስለ ሽርክ አውራ፣ ሰው የሚከፍርበት ቦታ ላይ እንልሃለን። ስለዚህ የአላህ ባሪያዎች ሆይ ከባድ ጥንቃቄ ያስፈልጋል። የአላህ ዲን ያላህ ነው። ለመበቀል እኮ ብንፈልግ እኛን ሊገሉን የሚመኙ ሰዎች በድምጻችን ይሰማ ጊዜ ነበሩ አልነበሩ? መጥተው እጃችንን ይዘው በአላህ ይቅር በሉን ልንገላችሁ ስንለማመድ ሁሉ የነበርን ሰዎች ነን፣ አላህ መራን ሲሉ የነበሩ ሰዎች አሉ። ስማቸውንም አንጠቅስም። አላህ እኛንም እናንተንም አውፊ በለን ብለን ነው ምንተው። ዛሬ ሰው ውስጥ ይረዳ አድርግበት ያሳይሃል። የመካ ሙሽሪኮችን ነብዩ ከተዋጉት በላይ ቀን ሌሊት ይዋጋሃል። ረዱ የሚገባው ከሆነ ሊቀየርበት ነው የሚገባው። እንዲህ አይደለም ግን አሁን በዚህ ዘመን እያየን ያለ ነው። ዝም ብላችሁ እናንተ ታዘቡት እስቲ። ለተውሂድ ምን ያህል ቦታ ተሰጥቷታል? ይሄ እርስ በእርስ ደግሞ ለመጨፋጨፍ ምናምን ምን ያህል ቦታ ተሰጥቶታል? ሜዳው ላይ እኔ ሰው ከፋው አልከፋው ብቻህን ነው ቀብር የምትገባው። ሐቁን እንናገር አይደለም ዛሬ ልብ ያላቸው ሰዎች ባሉበት በሰልፉ ዘመን ሰው በሰከረበት ዘመን እንኳን እውነቱን ተናግረናል አልተናገርንም? የተቀበለ ተቀበለ፣ አላህ ሂዳያ የሻለት ሰው ከዛስ ሰዎች ቀስ እያሉ የሚማሩትን ተማሩ። ስለዚህ እባካችሁ ዲንና ስሜትን ለያይተን የተውሂድ ጉዳይ ቀላ አትታይ። በተለይ በየክፍለ ሀገሩ ክፍለ ሀገር ላይ በእርግጠኝነት ነው የምላችሁ እየተደወለ ይጠየቃል። እኛ ጋር አንድ ሰው ዛሬ ሞቶ በአመቱ በዛ ወር ላይ ምናምን አባትየው ከሞተ ቀጥታ የሚደረገው ለቅሶ ገና ሰውየው ሳይቀበር የሆነ ነገርማ እዚህ ቤት ገብቷል የሚባልበት አገር ላይ ነው አይደለም ያለ ነው። ሄደን እናስፈታ። አባትህ እኮ የዛሬ 2 ዓመት በዚህ ጊዜ እንዲህ አይነት አገር ላይ ተቀምጠን ችግር የለም። እኔ ላይ ሌት ተቀን ሰው ረድ ያርግ ቢፈልግ አልመልስም። ለምን እመልሳለሁ? እንዲህ አይነት ጀሃነም ዘላለም ዓለም የሚያኖር ስራ የሚሰራበት አገር ላይ ተቀምጠን መልስ ልንሰጥ ልናስተምር የሚገባው እነማንን ነው ወንድሞች? እነዚህን ሰዎች ነው አይደለም ከእሳት ማውጣት የሚገባው? ዛሬ ሰው በምን busy እንደሆነ እናንተ ብቻ ራሳችሁ ታዘቡት። መግቢያ እንዲሆን ነው። አንድ ነገር አይተን ዝም አልን ታገስን ማለት ያ ነገር ልክ ነው ማለት አይደለም። ልብ በሉ። ዳዕዋውን ሊያጠፉ የተነሱ ብዙ ሰዎች አሉ። Social media ላይ ማይረባ ነገር የሚጽፉ አንዱን ተነስቶ አንዱ አቡ ለሃብ ነው ይላል። ተመልከት፣ አቡ ለሃብ የሞተውም ማለት አህባሾችን አቡ ለሃብ ሲል ማትሰማው ሌላውን ሰው ይነሳና ምን ይላል? እገሌ እኮ ማለት አቡ ለሃብ ነው ይላል። شوف እንዲህ አይነት አላህን የማይፈሩ ዲን ወላሂ ዲን መቅራትማ ሱፊዮችም እኮ 17 ዓመት አረብኛ ነሁ በላጋው ምኑን ቀራ ነው ይላሉ። ትልቁ የእስልምና አስኳል አላህን መፍራት ነው። ሲጋራ ጫሾች አላህን እየፈራው ዊኒስተኑን በሮዝማን ላጭሰው እኮ አይሉ። እነሱ እንደው አላህ ይማረን ነው የሚሉት። አላህ ከዚህ ነገር ያላቀን ዱዓ አድርጉልን ነው የሚሉት አይደለም። ዛሬ ኡስታዝ እገሌ ይባልና እገሌ እኮ ማለት አቡ ለሃብ ነው ብሎ ይጽፋል። አቡ ለሃብ ነው የሚባለው ሰውዬ እኮ በሽርክ ላይ የለም እኮ። ሽርክ ላይ ያሉትን ሰዎች ዝም ይላል። ስህተት አለ ካለ ስህተቱን ማረም እንጂ ተነስቶ አቡ ለሃብ ይላል። ሌላው በዚህ ይነሳል። እነገሌ እኮ እንደዚህ ናቸው ይላል። አላህን ሊፈሩ ይገባል። አላህ ሁላችንንም አንድ ቀን እዚህ ምድር ላይ ያሳደረን ማለት chance ሰጠን ማለት እንጂ እንድንጨማለቅበት አይደለም። አንድ ቀን ካደርክ ጌታን አመስግን፣ ተውበት እንድታደርግ ላኢላሃ ኢለላህን እንድታሳምር እንጂ ለሌላ ጉዳይ አይደለም። አንድ ቀን የሰጠ ስንቶች እየሞቱ አይተናል። ስንቶችም ከሞት ተርፈው አይተዋል። አንዷን ቀን እንደ ቀልድ እንዳንወስዳት። ሲያበቃ ያበቃል ነገሩ ሁሉ።